መጅኑን ለይላ ክፍል 2። ኮልታፋ አፉን በግጥም እንዲፈታ ያደረገው የለይላ ፍቅር ያኔ ነበር አሌፍ ያለው። በዓለም ኑረቱ ላይ ያሳለፈውን ዕድሜ ሲቆጥር ያንን ዘመን ብቻ አስልቶ ይናገራል። እጅግ የሚናፈቅና አይረሴው የሕይወቱ ክፍል ነውና ከዛ በኋላ እንደሞተ ነበር። እነዚያን ወርቃማ ጊዜያቶች በግጥሞቹ ይቃኛቸዋል። በሕይወት የነበርኩት ያኔ ነበር ሲል እነዚያን ወርቃማ ጊዜያቶች በግጥሞቹ ይቃኛቸዋል። በጀበሉ ሰውባን የእረኝነት ወቅት በሌይላም ልብ ውስጥ የቀይስ ደዌ ተጋብቶባት በሴት የልጅነት ልቧ ፍቅሩን ቋጥራለች። በዚህ ሁኔታ የልጅነት እረኝነት ጊዜያቸው አልፎ ወጣትነትን ተላበሱ። ሌይላና መጅኑን ላይ የአካልና የስነ ልቦና እድገት ተስተዋለ። ከዕድሜያቸው ጋር ፍቅራቸውም እኩል አብሮ ገዘፈ፣ ጦፈ። ቀይስ በእሳታዊው ወጣትነቱ ላይ ልቡ ውስጥ የሚፋፋመው የፍቅር እሳት በእጅጉ ተቀጣጠለ። የሌይላም እምቡጥ አበባነት በዕድሜ ፍካት ፈነዳ። ያቺ ሙጫዋ እረኛዋ ሌይላ ዛሬ ላይ ሌላ ሆነች። ውብ ውጫዊ ገጿ ከጥልቅ ግጥም አዋቂነቷ ጋር የነጅዱን ቀይስ መጅኑን አደረጉት። ጠዋት ሌይላ፣ ቀትር ሌይላ፣ ማታም ሌይላ፣ እንደ ደረሳ ሲዋኩል ጊዜ ሌይላ ከመጅኑን አፍ ላይ ዋለች። ከፊል ወጣትነታቸውንም ያለማንም ከልካይ በሰመሪንና ገዷ ውብ ቦታዎች አይረሴ ውብ የፍቅር ጊዜያትን አሳለፉ። ነገር ግን እነዚያ ውብ ጊዜያቶች ለመጅኑንና ሌይላ ዓይንን ጨፍኖን እንደ መግለጥ ያክል ቅጽበታዊ ነበሩ። ውብ የሆኑ ነገሮች ምንም ቢረዝሙ አጭር ናቸው። ውድ የሚያደርጋቸውም ይህ ተአምራዊ ጠባያቸው ነው። ጊዜው በሄደ ቁጥር ዕድሜ የሚሉት ክፉ ዳኛ በጉርምስና ወግ አጥሮ መተያየትን ከለከላቸው። ዳር የሌለው መነፋፈቅን ፈረደባቸው። ከጀበሉ ሰውባን የፍቅር መቅደሳቸው ነጥሎ ሌይላን ከቤት አዋላት። መጅኑንም ሌይላን በየቀኑ እንዳሻው ማየት ተስኖት ሐሩር በሆነ መውደዱ ላይ ናፍቆት ታክሎበት ከውስጡ እሳት ጎመራ፣ ነደደ፣ ተቃጠለ፣ ተንገበገበ። ናፍቆት ጥፉ፣ ናፍቆት ክፉ ይሉኝታ አሳጥቶ እያክለፈለፈ ከሌይላ ደጅ ያደርሰዋል። በግጥሞቹ ደጋግሞ ሌይላን ያስቃኘዋል። ሌይላ ይህንን ስትሰማ እንዳልሰማች ታልፏለች። መጨረሻም ለቀይስ ፊት ነስታ ጀርባ ሰጠችው። መልስ የሚሹ ግጥሞቹን ሰምታ እንዳልሰማች አለፈቻቸው። በዚህ ድርጊቷ ክፉኛ ልቡ ተሰበረ። የልጅነት ፍቅራቸው ሌይላ ላይ ተዳፍኖ እሱ ላይ ብቻ እንደተጋጋመ ተሰማው። በሌይላ አለመወደድ፣ በሌይላ አለመፈለግ አይነት ስሜት ደበተው። ሰርክ አይኑ እንባ ቀረዘዘ፣ ልቡ ተሰብሮ ተሰቀዘ፣ ሕይወት ኑረቱ ቀዘቀዘ፣ ፊቱ ፈዞ ደበዘዘ፣ ሙሉ ዓለሙ ተቃወሰ፣ የወጣትነት ሐሞቱ ፈሰሰ። በቃ ያ ጁኑን ቀይስ መጀነነ። በዚህም ሳቢያ መጅኑን ተሰኘ። ነገር ግን ያኔ ሌይላም ከመጅኑኑ ያላነሰ የፍቅር እሳት እየበላት ማንም እንዳያውቅና እንዳይሰማባት በውስጧ ቀብረዋለች። የማትተነፍሰው የሚያቃጥል ረመጥ ሆኖባት ሁሉን ስሜቷን በሽሽግ እንደተጸነሰ ልጅ በሆዷ አርግዛ ከልቧ ማጀት ደብቀዋለች። ግና በሆድ ያለን የፍቅር ሽል አፍ ባያወራው ፍቅራዊ ሕጉ እርግዝናን ያሳብቃል። ሌይላም ምንም እንኳን ለመጅኑን ግድ እንደሌላት ነገር ፊት እየነሳች ብትገፋውም ስለሱ የሚሰማት ውስጣዊ ፍቅር ናፍቆቷን፣ መሻቷን፣ መውደዷን አፍ አውጥቶ ይናገራል። ወጣትነቷ ከመጅኑኑ ደረት ላይ ሊጥል ይገፋታል። ከውስጧ የሚንጣት የግጥም ዛር ቀይስ ቀይስ እያስባለ ሊያስለፍፋት ይዳደዋል። ግና አትፈቅድለትም። ግን ደግሞ በሌላ በኩል በእርሷ እጦት ወደ እብደት ጎዳና ዳዴ የሚል የነፍሷ ሰው አለ። ታዲያ ለምን ደበቀችው? ይቀጥላል።